الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። የተወደዳችሁና የተከበራችሁ የሃሩን ቲዩብ አድማጭ ተመልካቾች እንደምን ውላችኋል? እንደምን አምሽታችኋል? ኢንሻአላህ ለዛሬ አንድ ልዩ ፕሮግራም ይዘን መጥተናል። እንግዲህ የሞጣ ወገኖቻችን ለመደገፍ በመላው ዓለም የሚገኙ ኢትዮጵያውያን ሙስሊሞች በጋራ ርብርብ እያደረጉ ይገኛሉ። ይህንን ርብርብ እያደረጉ ከሚገኙት መካከል የሀረሪ ሙስሊም community ዎች ይገኛሉ። የሀረሪ ሙስሊም community ዎች እንደሚታወቀው በዲያስፖራው በከፍተኛ ሁኔታ በተለያዩ ቦታዎች ይገኛሉ። ከነዚህ መካከል አንዱ አትላንታ ነው። በአትላንታ የሚገኙ የሀረሪ community በመጪው እሁድ ታላቅ የሆነ ፕሮግራም አዘጋጅተዋል። የማህበረሰባቸውን በመጥራት ሌላውም አብሮ መሳተፍ ይችላል። በዚሁ ፕሮግራም ላይ በመጥራት ለሞጣ ወገኖቻችን ድጋፍ እናድርግ በሚል ታላቅ ጥሪ አስተላልፈዋል። እንደሚታወቀው እንግዲህ በሀረር ባለፈው ከጥምቀት በዓል ጋር ተያይዞ በሀረሪ ሙስሊሞች ጭምር ጥቃት ተሰንዝሮ በርካታ ንብረቶች ውድመት እንደደረሰባቸው፣ ጥቃት እንደደረሰባቸው ይታወቃል። ነገር ግን እነሱ ከኛ በፊት ጉዳት የደረሰባቸው የሞጣ ወገኖቻችን ነው። አሁን ደግሞ መጅሊሱ ጥሪ ያቀረበው ለሞጣ ስለሆነ ለሞጣ ወገኖቻችን እኛም እንደ ኢስላም ያለብንን ኃላፊነት ለመወጣት ጥረት እናደርጋለን በማለት ትልቅ እንቅስቃሴ እያደረጉ ይገኛሉ። በአውስትራሊያም በካናዳም የሚገኙ የሀረሪ community ዎች ትልቅ አስተዋጽኦ እያደረጉ ነው በአሁኑ ሰዓት። በቀጣዩ እሁድ አትላንታ የሚገኙት ልዩ ፕሮግራም አዘጋጅተዋል። እየተደረገ ያለውን ዝግጅት አስመልክቶ ለመጠየቅ ወደ አትላንታ ደውያለሁኝ። መስመር ላይ ከሀረሪ የአትላንታ community አቶ ወሂብ ኡመር ይገኛሉ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ጀዛኩሙላህ ኸይር አቶ ወሂብ ለዚህ ቆይታ ፈቃደኛ ስለሆኑ። በመጪው አትላንታ እሁድ ልዩ ፕሮግራም እንዳላችሁ እኔም አትላንታ ባለፈው ጊዜ በነበረው ፕሮግራም ላይ ስመጣ ሰምቻለሁ። ጊዜው ስላጠረብን ማህበረሰባችንን በሰፊው ቀስቅሰን ጥሩ ነገር ለማድረግ ስላሰብን ብላችሁ በመጪው እሁድ ፕሮግራም እንዳላችሁ ሰምቻለሁ። እየተደረገ ያለው ዝግጅት ምን ይመስላል? እስኪ አጠቃላይ ያለውን ነገር ይግለጹልን።
አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ረቢ ሽረሕ ሊ ሰድሪ ወየስር ሊ አምሪ ወሕሉል ዑቅደተን ሚን ሊሳኒ የፍቀሁ ቀውሊ። አላሁመ እጅዐል ኡሙረና ሰህላ ወአንተ ተጅዐሉል ሑዝነ ኢዛ ሽእተ ሰህላ ያ ረብል ዓለሚን። በመጀመሪያ ለሀሩን ቱብ በጣም አመሰግናለሁ። ጀዛከላሁ ኸይረን ይሄን በማቅረብህ። መጀመሪያ ይሄን ያስነሳስን ነገር ብዙ ከ3 ሳምንት የበለጠ እያሰብንበት ነበር፣ እንዴት እናደርገዋለን ብለን ካሰብን በኋላ ከነጋሺ community ጋራ አቶ ብርሃን ጋራ ተደዋውለን እና አንድ ላይ ለማድረግ ነው ያሰብነው። እና በአንድ ላይ ለማድረግ ትልቅ high school ን አከራይተን በዛ ላይ እናደርጋለን ስንላቸው በሱ ጊዜ የለም ተባለ። ከዛ በኋላ ለአቶ ብርሃንም ለ community ያችን ስብሰባ ነበረን። የ community ዋና ስብሰባችንን cancel አድርገን emergency ሞጣ ነገር ስላለ እሱን ማድረግ አለብን ብለን በ community ላይ አትላንታ ሀረሪ community ተቀምጠን አሁን ቦታ ከሌለ በቃ በሚቀጥለው ከ2 ሳምንት በኋላ February 16 ላይ ማድረግ አለብን ብለን ለነጋሺ center ስነግራችን ነገርናቸው። በቃ እነሱም ለጊዜው momentum ኡ ሰው ሳይቀዘቅዝብን አሁን ይሻላል በማለት ባለው ቦታ ላይ ለማድረግ ይቻላል ብሎ እነሱ አስቦ አደረጉ። እና ከዛ በኋላ እኛ የያዝነው schedule ህዝቡንም እንዳለው በአጠቃላይ በሌላ ቦታ ያለው በቶሮንቶ ሌላ momentum ኡን ሰውን ለማስነሳት ይሄ ቀኑ ቢያዝልን ጥሩ ነው ብለን በዛ አስበን ነው ለእሁድ ቀን በ16 ያደረግነው። አልሐምዱሊላህ ህዝቡ የተንቀሳቀሰ ነው። ያው እንዳልከው አውስትራሊያ ላይም ቶሮንቶም የሚቀጥለው እነሱም እሁድ ቀን ነው ያላቸው። በአትላንታ አሁን ህዝቡ ህፃን ልጅም ሳይቀር ማለት 2 አመት 3 አመት የሆኑ ልጆች እነሱ ራሳቸው አሁን በዋትሳፕ ላይ እያሰባሰብን ነው። 5 አመት የሆነ ልጅም ለመስጊድ አላህ እንደዚህ አድርግልኝ ልጄን በእኔ አድርግ፣ even እርጉዝ የሆነችም participate እያደረጉበት ነው። አልሐምዱሊላህ። ለዛ ፕሮግራሙ እንደሚታወቀው ሀሩን ቱቡም ኢንሻአላህ እሳቸውም ጋብዘናል፣ ይመጣሉ። ቅዳሜ ቀን ፕሮግራሙ ያለው ፕሮግራሙ ጀምረው እሁድ February 16 ነው፣ አትላንታ ሀረሪ Community Center ላይ 2231 Oakland Drive። ፕሮግራሙ ሰዓቱ የሚጀምረው በ2 ሰዓት ተኩል PM፣ 2:30 PM፣ ከ6 PM ላይ ነው ፕሮግራሙ የሚያልቀው። ለማንኛው ለሁሉም ሙስሊም በአትላንታ ያለው የጥሪዬን አቀርባለሁ። በአጠቃላይ ለሀረሪ community ም፣ ለሙስሊሙ በአጠቃላይ፣ ለኦሮሞ community፣ ለነጋሺ center፣ ለሁሉም መልእክቱ ይድረሳቸው።
ያዘጋጀንበት ምክንያት ሁሉም ሰው ቀኑን አንድ ያዘጋጀንበት ምክንያት ዋናው ሁሉም ሰው እንዲደርሰውና ያ share ያልደረሰው ሰው ካሉ share ኡን እንዲደርሰው እና በአላህ በኩል ቅያማ ቀን ይሄን ምስኪን ለሰራ ሰው ነቢያችን ዓለይሂ ሰላቱ ወሰላም እንዳሉት ቤት ይሰራለታል በጀና ስላሉ የሁሉም ሰው እንዲደርሰው ብለን ነው እንደዛ ያደረግነው። ፕሮግራሙ ያው የተካሄድንበት ነው። ከዚህ በፊትም አቶ ረምዚ ጋራም በ interview ተጠየቀው በጣም እየተዘጋጀ ነው። ኢንሻአላህ እሁድ ቀን በ2 ሰዓት ተኩል ላይ እዛ አትላንታ ሀረሪ Community Center ላይ እንገናኛለን። ጀዛኩሙላህ ኸይረን። ዝትገደርኩም ዝታፉ አሕላይ ሲና በረዋ ባሕር ቤዛልኻች ይሺ ናሻ ለዚ ፈርክኔም አለም ቤዛሉ ሳች ሐላች ስንባሕተ የረግነማ ቅጤ ዞ ምስ በልበላት ገረብ ደሌ እንተዛሺ ወላኪን እናጃ ሐድ ገረብ ደሌ አዘን ኮሚኒቲ ኩትቤ መስና ሞተ ቢዛሎ በውሓች ሐረካች ሲና ውነትጋኝ እንዳልሺ ቤ ቅጤ ዚናም ሐፍ ቆጭና መሐፋና አትላንታ ቢዛል ቱኮዛ ኮት ዊጅ ወልዳቹም አሐድ ሱም ዘልቀረቤ ወልዳይ ሰው ቅጤ ዞም ይፈርካ ዛሉ አዞ ቢዶኔት ክላሹ ቅጤ ዞ ቢዲጢ በሐል ኢላዎ በቅላዎ ስቤዛይ ቢዛል ዶኔሽን ዞም አይሰ የባያ አላሁ ባያግራ ግዲር የዚና ሃሩን ዩቱብ ኡስታድ አብዱረሒሙ አፌርኔው ኢዲጃል ሰብቲ አመዞ ይቧል አልሐዳማች ፕሮግራም ዚና አዞ ደቤ ሕሉቤ ላይፍ ብዕሉ ፊላል ይቤ ይግድረቤ HMN ዋ HMS ኡም አፌርኔ ኳ ዞ አማች ትረኸብሉ ነኩታ ይዩ መፌረ ዚናንታ አትላንተ ቤ ግዲር ጠብቲ ሐለና ይሙተ ቤዛሉ አቦ ሓሲናው ግርጋረ ሞሸሌ እስላም ኡማ አሐድ ይኹማ ዘልማ እስላምነት አሐድነቱ ያልኩ ነቢ ዚና ዓለይሂ ሰላቱ ወሰላም እስላም አሐድ ኡን መዝቼ ኸለኮቲን ተባዞ ኡን የቃረ ግርሙ ኩንተ ቃም ተማም የሐጫ ዛልኮቲን ደይው ለቤክ ባይቲ ቤ ኤሞሽ በሐላ መይ የቦርደኹ ጀዛኩሙላሁ ኸይረን። በጣም አመሰግናለሁ።
እጅግ አድርጌ አመሰግናለሁ አቶ ወሂብ ዑመር ከአትላንታ የሀረሪ community። እንግዲህ ቀደም ሲል ያስተላለፉት በአማርኛ ቋንቋ፣ ከዛ በመቀጠል ደግሞ በአደርኛ ቋንቋ ነው ያስተላለፉት። እንግዲህ ቀደም ሲል እርሳቸውም እንደገለጹት እኔ ምንም እንኳን ኡስታዝ ባልሆንም እኔንም በዚህ ፕሮግራም ላይ እንድሳተፍ ጋብዘውኛል። መልሼ እንግዲህ ወደ አትላንታ እሄዳለሁ። በነገራችን ላይ የአሁኑን ፕሮግራም የሀረሪ community ያዘጋጀው እንጂ ቀደም ባለው በነጃሽን ፕሮግራም ላይ እንደዚሁ የሀረሪ community አባላት በመሳተፍ ስታያቸው የነበሩት፣ መድረኩን ሲያስተዋውቁ፣ ሲመሩ፣ ጨረታውን ሲያሟሙቁ የነበሩት እንግዲህ እርሳቸውም ሀጅ ረምዚም ከሀረሪ community ነውና ሙስሊሙ አንድነቱን በማሳየት በሞጣ ጉዳይ ላይ ያሳየው ተባባሪነት በጣም በጣም የሚያስደስትና ወደፊት እርስ በርስ ያለንን አንድነት አጠናክረን ብዙ ነገር እንድንሰራ የሚያደርግ ነው። አቶ ወሂብ ዑመር እጅግ አድርጌ አመሰግናለሁ። በመጨረሻም እንደው የሚያስተላልፉትና የሚጨምሩት መልእክት ካለ?
በጣም አመሰግናለሁ። የመጨረሻ መልእክቴ ሙስሊም ኡማ አንድ ነው። ነቢያችን እንዳሉት ነው። አንድ ነገር ሲደርስ አንዱ ላይ ህመም ሲደርስ ሁሉም ህመም እንዳለበት ነው እና ለሙስሊም ነገር የኢትዮጵያ ሙስሊም በአጠቃላይ በሃይማኖት ላይ አንድም ሰው አይደራደርም። በሰላት ላይ እንኳን lazy የሆነ ሰው ግን ሃይማኖት ሲመጣ እሱን ጊዜ ያለውን ጥሎ ነው ለሃይማኖቱ የሚቆም። ድሮም የታወቀለት ነው። ነቢያችንን መሬታችንም ባረካ ያለበት መሬት ያሉት ነው። ለሙስሊም አኹል ሙስሊም ነው እና ሁላችንም በሁሉም ጊዜ አንድ ነገር ሲመጣ ለሙስሊም ወገኖች አንድ ላይ እንድንቆም ከዚህ ላይ የሚጨምረው ነገር እና አልሐምዱሊላህ future የሚመጣው የቢላል ሰዓትም ይመጣል። በሱም ኢንሻአላህ እኛም participate እናደርጋለን። ሁሉም ሙስሊም በዛ ላይ ተባባርቦ ሁሉም participate እንዲያደርግበት እሱንም ኢንሻአላህ እንጠይቃለን። ጀዛኩሙላህ ኸይራን። ይህን እድል በሰጠኸኝ እና ስለሰጠኸኝ ይህን እድል በጣም አመሰግናለሁ። ጀዛከላህ።
ጀዛኩሙላህ ኸይር። እንግዲህ የሀረሪ ሚዲያ አባላትም ጋር ከካናዳ ትላንትና እያወራን ነበር። በትብብር መስራት ያለብን ሁሉ በጋራ ለመስራት በእነሱም በኩል በእኛም በኩል ያለው ተነሳሽነት በጣም ደስ የሚል ነው። ሁሉም community በአንድነት እንደዚህ እየተባበረ ስራዎችን መስራት ከቻለ ሀቂቃ ለኢስላምና ለሙስሊሞች ታላቅ አሻራ ማሳረፍ ይችላል ብዬ አስባለሁኝ። አቶ ወሂብ ዑመር እንግዲህ መንገድ ላይ ያሉ መኪና አቁመው ነው እርሳቸውም እንግዲህ ከኔ ጋር ቆይታ ያደረጉት። ጊዜዎትን ሰጥተው ለሰጡን ማብራሪያ በአላህ ስም እጅግ አድርገን እናመሰግናለን። እንደው መዝጊያውን ሀረርኛ ቋንቋ ማሻአላህ በጣም ደስ የሚል ነውና አንድነትን አስመልክቶ መዝጊያውን በሀረርኛ ቋንቋ ያድርጉና በዚሁ እንሰናበት ኢንሻአላህ።
ጀዛኩሙላህ ኸይረን። አሕላጅ ተደርቅ መዝግደር ኻች ኩሶ ኸላስ ሆጂ በመቆፍ ሌሌንታ አላሁ ባግራ አዞ ኩሶ አኺር ዛ ኮሲናኑ ሐጂስ ቤዞ ጌሲናን ባሽ ነውግራ ያ ይብሕር ለይዲዛል ቢላል ሳተላይት ይጉሉ ሌንታ እስላም ለሐድሺም ኤለናም እስላም ዴነስ ወኤላ ግራ ሚዲያ ኤለነ ግራ ሐሺም ቂመ ኤለናም ባይቲንታ አዞ ሚዲያ ኤለዲዛሌም ኢንሻአላህ አዞ ብክቴ ዚናም አዞ በተሳወዶት ናሽማ አዞ ምዝዲየስ ግርጋራ ናሽኩታ the same time አዞ ሰይናጅ ሚዲያ ሲናም አይችመን ዋ አይቸመሱም አሐድ ቢዳለቅ ቦዛል ኮት future ለኮነ ለፈርካል ما هي كله አትላንት ቢግርጋራ ዛሽ ኩኛች አምባሕ መሰይ ዛሽ ኻች መሐለቁ ዚሰት ኻች ወሊት ስቱሌ ጠብ ዛሽ ኻች ማ ሐሺ ዛኹ ሰሐዳ ማቹም ኪል ሄር ዛላኹ ቦኙም ቅጤሳም ዘመን ኹኝ ማ የዛሽ ኻች ጀምልም አላሁ ኸይር ጀዛ ኻኻችዋ እናቹም ጀነት ፊ ነቢያችዋ ስዲቂና ሸሻሑዳች ባመስ አላሁ የዳብለና አላሁ የግዲረኹ አላሁ ይሽለኹ አልሐድ ያማች ሐዬ አትቂርቡና ጀዛኩም ላሁ ኸይረን። ሃሩን ቱብሌም አላሁ ኸይር ጀዛ አትዞም አላሁ ማን በዲያ ጀዛኩም ላሁ ኸይረን። ሰላሙ አለይኩም ወረሕመቱላሂ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። እጅግ አድርገን እናመሰግናለን አቶ ወሂብ ኡመር ከአትላንታ የሀረሪ community። ኢንሻአላህ ስመጣ ደግሞ በአካል ተገናኝተን ኢንሻአላህ ጥሩ ፕሮግራም እንደሚኖረን ተስፋ አደርጋለሁኝ። ጀዛኩሙላህ ኸይር። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
የተከበራችሁና የተወደዳችሁ አድማጭ ተመልካቾቻችን፣ ቀደም ሲል ስትከታተሉት የነበረው ከሀረሪ community በአትላንታ ለሞጣ ወገኖቻቸው ድጋፍ ለማድረግ ከፍተኛ እንቅስቃሴ እያደረጉ ይገኛሉ። በመጪው እሁድ እንግዲህ ታላቅ ፕሮግራም አዘጋጅተዋል። በዚህ ፕሮግራም ላይ እንግዲህ እኔም እየተጋብዣለሁ የምገኝ ይሆናል። በአላህ ሱብሓነሁ ወተዓላ መልካም ፍቃድ ሁሉም ማህበረሰብ በየ community ው እያደረገ ያለው ርብርብና አንድነት በእውነቱ እጅግ በጣም አስደሳች የሚበረታታ ነው። አላህ ሱብሓነሁ ወተዓላ መልካም ምንዳቸውን ያብዛላቸው እንላለን። ኢንሻአላህ በቀጣይ ጊዜም እንደዚሁ ሌሎች የሚደረጉ እንቅስቃሴዎችንም አስመልክቶ ወደ እናንተ የምናደርስ ይሆናል። ባሳለፍነው ጊዜ በጀርመን የሚገኙ ኢትዮጵያውያን እንደዚሁ የተለያዩ ፕሮግራሞችንም እያደረጉ ይገኛሉ። በጀርመን የሚገኙ ኢትዮጵያውያን ሙስሊሞች ለወገኖቻቸው ድጋፍ በማድረግ ከ400,000 ብር በላይ ገቢ ማድረጋቸው ታውቋል። ከዚህ በተጨማሪ በቤልጅየም የሚገኙ ኢትዮጵያውያኖችም ሌሎችም ፕሮግራም ወገኖች እንደዚሁ ፕሮግራሞችን እያደረጉ ይገኛሉ። ክቡራትና ክቡራን የሀሩን ቲዩብ ታዳሚያን፣ ኢንሻአላህ ሁሉም ማህበረሰብ በቻለው አቅም አስተዋጽኦ ማድረግ አለበት። በአሁኑ ጊዜ በጀርመን የሚገኝ አንድ ወንድማችን መስመር ላይ ይገኛል። በጀርመን የሚገኙ ኢትዮጵያውያን ሙስሊሞችም ትልቅ አስተዋጽኦ አድርገዋል። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ጀዛከላ ኸይር፣ እጅግ አድርጌ አመሰግናለሁ። በጀርመን የምትገኙ ኢትዮጵያ ሙስሊሞችም ለወገኖቻችሁ ድጋፍ ለማድረግ እንቅስቃሴ ማድረጋቸውን እንደዚሁም የላክልኝ ደረሰኝ ነበረ። በዚህ ደረሰኝ ላይ እንግዲህ 539,770 የኢትዮጵያ ብር ገቢ አድርገዋል። እስኪ የት ከተማ የምትገኙ ሙስሊሞች ናችሁ፣ የነበረው ነገር ምን ይመስላል የሚለውን ነገር ብትገልጽልኝ።
Okay አብዱራሂም፣ በመጀመሪያ ለሙስሊሙ ህብረተሰብ ለምታደርገው አስተዋጽኦ አላህ ኸይር ጀዛን በዱንያም በአኺራም ይክፈል እያልኩኝ ያው እዚህ ፍራንክፈርትና አካባቢው ከቅርብ ከተማ የሚገኙ ኢትዮጵያን ማለት ሙስሊሞች ናቸው ይህንን ለሞጣ ለተጎዱ ሙስሊሞች እርዳታ እንዲውል ያበረከቱት።
አሚን። ማሻአላህ ጀዛከላ ኸይር። ከዚሁ ጋር አያይዘህ የምታስተላልፈው የምትለው ነገር ካለ እድል ልስጥህ።
ከዚህ ጋር አያይዤ መናገር የምፈልገው ያው እንደሚታየው የአላህ ሱብሓነሁ ወተዓላ ሰበብ አድርጎ ይህ የሞጣውን ጉዳይ የሙስሊሙን አንድነት የታየበት፣ ትልቅ ትብብር የተደረገበት፣ እስላማዊ ወንድማማችነት ድንበር፣ ጎሳ፣ ዘር እንደማይለየው የታየበት ፕሮግራም ነበር። በጣም ደስ የሚል ነው እና ይሄ ደግሞ አንድነታችን ሊቀጥል ያስፈልጋል። እንደምታዩት እንደምትመለከቱት ጠላቶቻችን ሙስሊሙን ለማዳከም ቀን ከማታ እየለፉ ይገኛሉ። እኛ ደግሞ አንድነታችንን ካጠናከርን ምንም የሚያስፈራንም የሚያሰጋንም ነገር እንደሌለ ማረጋገጥ ይቻላል። አላህ ሱብሓነሁ ወተዓላ አንድነታችንን የምንጠብቅ ያድርገን።
ጀዛከላ ኸይር፣ እጅግ አድርጌ አመሰግናለሁ ወንድሜ ለሰጠኸኝ ማብራሪያ። ጀዛከላ ኸይር። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም።
የተከበራችሁና የተወደዳችሁ አድማጭ ተመልካቾቻችን፣ ለወገኖቻችን በተለያዩ አካባቢዎች እየተደረጉ ያሉ ድጋፎች እጅግ በጣም በከፍተኛ ሁኔታ ቀጥለዋል። ቀደም ሲል እንግዲህ በጀርመን ያለውን ነው ያየነው፣ ላብነት ያክል ስላገኘ ነው እንጂ በሌሎችም አካባቢዎች በአውሮፓ፣ በአሜሪካ፣ በአውስትራሊያ ለሞጣ ወገኖቻችን የሚደረጉ ድጋፎች በተጠናከረ መልኩ እጅግ ቀጥለዋል። እንደዚህ ያሉ ነገሮች ሊበረታቱ ይገባል። በዋነኛነት ቀደም ሲል የተነሳው በተለይ የሚዲያዎች ጉዳይ ትኩረት ሊሰጠው ይገባል። ቢላል ሚዲያን ወደ ቲቪ እውን ለማድረግ የሚደረጉ እንቅስቃሴዎችንም በጋራ በማድረግ ሁሉም የየራሱን ኃላፊነትና ድርሻ መወጣት ይኖርበታል የሚለውንም ነገር ላሰምርበት እወዳለሁ። ክቡራና ክቡራን አድማጮቻችን አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። ሌሎች መረጃዎችን፣ ፕሮግራሞችን ማድረሳችንን አሁንም እንቀጥላለን። እጅግ እናመሰግናለን። ለአሁን በዚሁ እንሰናበታለን። ሰላሙላሂ አለይኩም ወራህመቱላሂ ወበረካቱሁ እያልን በዚሁ እንሰናበታለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።